በሌላ ነገር እኔ ማሳደድ ጀመረ እያለች ነው የምትናገረው። ዲቦራ አሁንም ብታስገባት live ላይ የሚሰማውት ማለት ነው። ያብ ከየት አምጥታ ነው ታዲያ? ማን ነግሯት ነው? ከየት አምጥታ ነው ሁለቱ ግንኙነት ነበራቸው ምናምን እያለች የምታወራው? ያለ ማስረጃ መቼ ሰውን አትወቅስም አይደለ ቴዲ? የሆነ ማስረጃ ቢኖራት ነው። እና ይህንን ምንጭ ማስረጃ ከየት አምጥተሽ ነው? እሱ ስላለ ብቻ ነው ወይ የተቀበልሽው? Text አለሽ፣ የድምፅ ማስረጃ አለሽ። ይህን ልትይ የቻልሽበት መንገድ ምንድን ነው? ቴዲ ደግሞ ለአንተ ወደ አንተ ልምጣ። አጠቅልለን ቴዲ አጠቅልለን ሁሉንም። እኔ አሁን game እጫወታለሁ፣ gamer ነኝ። እኔ አሁን ከወንድ ወደ ሴት የተለወጥኩ ሴት ነኝ። እኔ ቤታ ታውቃለህ፣ ወንዳ ወንድ ላይ ከዚህ ቲክቶክ ላይ ምናምን እኔ በእንደዚህ አይነት ነገር በባለትዳር ምንድን ነው ይሄ በሙሙ ምናምን የታውቂ አላውቅም። ተሳዳቢና ባለጌና ክፍት አፍናት ይሄ ያለ ነገር ነው። ግን ሁላችንንም አጠቅልለን ቴዲ please። እንዴ እቺ ነገር ናት የደበረችኝ። ገባክ? ጠቅለል አታርግን። አመሰግናለሁ። መውጣት እችላለሁ ወይንስ ቡላላ ወይ ምናምን ጥያቄ ያላችሁ?
እኔ
ቡላላ ወደ አንተ መጥመጣለሁ። Okay.
እንዳትወጪ።
ቴዲ አካሄድ።
እሺ፣ አካሄድ።
ይሄ issue personal አይሁን።
Personal ሳይሆን personal እንዲሆን አይደለም።
አጠቃላይ concept ኡ ላይ ነው ማውራት ያለብን እንጂ
አድምጣት። እሺ።
የምናወራው አጠቃላይ ነገሩ ላይ ነው እንጂ ከእንትና ጋር ነበርሽ ከእንትና ጋር አልነበርሽም ምናምን ልትባል አይገባትም። መብቷ ነው። አጠቃላይ ሂደቱ ምንድን ነው? እሷ የምታስረዳባቸው እድሎች ካሉ እሱ እንድታስረዳ እድሉ እንሰጣለን እንጂ ማን ማንነንና ነው እኛ መተን እንዲነሽ እንዲነሽ ልንላት የምንችለው? አንችልም። እና አካሄዱ በስነ ስርዓት concept ኡ ላይ ብቻ ይወራ።
ትክክል።
ልጅቷ በሌለችበትም መወራት የለበትም።
ተቀብያለሁ። ልጅቷ ከፈለገችው ሰው ጋር የመሆን መብቷ የተጠበቀ ነው።
Thank you ቅድስት፣ thank you።
ይሄ እንትን መንካት ነው። እኛ ልንመርጥላት አንችልም። ቅድም እንዳልኩት እኛ public ላይ አጸያፊ ነገር ከተደረገ በዛ ጉዳይ ላይ እንወያያለን። ማህበረሰቡ የሚጎዳ መስሎ ከታየን መፍትሄ ምን እናድርግ ብለን ቤታ ባነሳሽው generalize አታርግ፣ ትክክለኛ ነገር ነው።
Thank you። እሱ ነው ትንሽ የደበረኝ።
አዎ፣ ጽፌላታለሁ። Generalize ያደረግኩት ያ ነገር ሲደርሰኝ ስሟን ጠርቼ መናገር ከብዶኛል። ነገር ግን አንደኛ አሰብኩኝ፣ ይቺ ልጅ ልትሰበር ትችላለች፣ ሰዎች ሊረባረቡባት ይችላሉ። ስለዚህ አልፎ አልፎ በተባራሪም ቢሆን አንዳንድ ነገር ስለምንሰማ እንደው እንዲሁ በጠቅላላ ሴቶች ባካችሁ ብዬ ብናገር ይሻላል። በዚህ ውስጥ እንግዲህ የምንማር ከሆነ በሚል እሳቤ ነው ለእሷ አስቤ ነው generalize ያደረኩት እንጂ ሁላችሁም እዚህ ድርጊት ውስጥ አላችሁ እያልኩኝ አይደለም። በዛ ብትወስዱ ስለማለት ያለ ግን ሰዎች ሲያቀናብሩ ከወቅቱ ነገር ጋር እንትን ስላሉ ነው እንጂ እንደዛ አይደለም። በእርግጥ ግን አሁን እየጠራ ሲመጣ specifically እንደዚህ እንቀመጣለን ማለት ነው። የጉዳዩ ባለቤት ይመጣና ይቅርታ ይጠይቃል። ከዛ በኋላ ቀጣይ ላለው እርምጃ ደግሞ ያስተካክላል እንጂ ሁሉም game የሚጫወቱ ሰዎች በሙሉ እርቃናቸውን እየላኩ ይውላሉ ማለት አይደለም። እሱ መስተካከያ ሊሰጠው ይገባል። ቡላላሺ ምን ትላለህ?
ቴዳ አንተም ረጅም ጊዜ ታውቀኛለህ፣ ፖለቲካ ሳወራ ስገባም በደንብ ታውቀኛለህ ብዬ አስባለሁ። እናቴን በጣም የምወድ፣ በጣም በጣም የኢትዮጵያ እናቶች እንደኔ እናት የሚመስሉኝ ሰው ነኝ። በእኔ ስም ደግሞ ብዙ account፣ ሁለት account አለ። የመጀመሪያ account የተዘግቶ ነው እና ተሳድቤ አላውቅም። ያን እና ተሳደብኩበት voice ካለ ግን በቪዲዮ ወጥቼ ነው ይቅርታ የምጠይቀው። ሁላ ተሳድቤ አላውቅም እና በዚህ ልክ ቤታ ስትናገረኝ ግራ ገብቶኝ ነው። ሲቀጥል ደግሞ አንቺም ተሳዳቢ ነበርሽ፣ ያን hate ሽን አውቀዋለሁ እና አሁን ወደ
አሁንም ቡላላ
አስጨርሽኛ፣ እያዳመጥኩሽ አልነበረ ቅድም?
አይ በመሀል አንተም ገብተሃል።
ቴዳ የሰማሁት
ቡላላ ይጨርስ። ቤታ አንዴ ቡላላ ሰጥሻለሁ፣ አንቺ ችግር የለውም። እንትን አናድርገው ከአውዱ እንዳን
አሁን ተሳዳቢ ነኝ ወንድሜ።
በነገራችን ላይ
እኔ አዳምጬሻለሁ።
በነገራችን ላይ ይሄኛው ሁለት ቡላላ አለ ምትል ልብ ይላችሁ እኔ ቡላላ
አውቃለሁ አውቃለሁ። እንደውም ምን እንደሚሉ ታውቃለህ? ከነጅ የአማራው ቡላላ የኦሮሞ ቡላላ እያሉ ነው እንትን የሚሉት አውቃለሁ።
ቡላላ መረን የወጣ ነው፣ ተሳዳቢ ነው።
ኧረ ይሄ ራሱ ሲሳደብ አይቼዋለሁ።
አንዴ እኔ ቤት ሁለቱም ገብተው በእኔ ስም ትጠራለህ ትጣራለህ ምናምን አስተካክል ምናምን ሲል አስታውሳለሁ። የዛሬ 3 ዓመት ምናምን እና ይሄኛው ቡላላ ስለ እውነት ለመናገር ሲሳደብ ሰምቼዋለሁ።
Okay፣ አንተ እዚህ ነው ተቀምጠህ የምትውለው።
አንዴ አስጨርሽኝ። እኔ
ወይስ ምናልባት ተሳስቼ ሊሆን ይችላል። እስቲ እሺ ቡላላ ራስን ተከላከልና ወደ ሌሎች እንሄዳለን።
እኔ እናትም አልሳደበው እናቴን ስለምወዳት ነው። ሁለት ደግሞ በዚህ ጉዳይ ላይ ሀሳብ የሰጠሁት እንደ ጨዋ ሴት ልጅ መከበር እንዳለባት እና አሉ ህጻናቶች፣ ብዙ ህጻናቶች ቲክቶክ ሲጠቀሙ ስላየው እነዛ ህጻናቶች እንዲበከሉ ስለማልፈልግ እዚህ ውስጥ ደግሞ መጥተው ተንጋግተው ጥፋትን በሀገር ካስማ ሴት ነኝ እኔ በሚል ሙዚቃ ሸፍነው ለማደባበስ የሚሞክሩ ሰዎች ልክ አይደለም። ጥፋት ከሆነ ጥፋት ነው፣ ይቅርታ ተብሎ አስተማሪ ሆኖ ማለፍ አለበት ብዬ ስለማምን ነው። Social media ላይ የሚለቀቁ ነገሮች እንዳለ ይቀመጣሉ፣ አይሄዱም። ገባ? እቺ ልጅ እንደዚህ አድርጋ እንደዚህ ደግሞ ተጸጽታ ይቅርታ ጠይቃለች የሚል ማስተማሪያ ካለው ግን የሚያይ ሰው ይማርበታል ብዬ ስለማምን ነው። እናንተ ከግላችሁ gift የመሰብሰብ ጉዳይ አንጻር፣ ከራሳችሁ ስም አንጻር ሰፊው ህጻናት እንዲጎዱ አልፈልግም።
አስተካክል፣ አስተካክል፣ ቡላላ አካሄድ አስተካክል፣ አካሄድ አስተካክል። No, no, no፣ ባጨርስም ቴዲ please፣ በማርያም አካሄዱ አልሆነ።
እንዴት ነው እንደዚህ የሚወራው ታዲያ?
እናንተ ምናምን ማስተባበሪያ አልሰጠህም።
አንቺን አላልኩም ቤታ፣ አንቺን አላልኩም።
ስለ እኔና ስለ አንተ ነው እያወራን ያለ ነው። እዚህ ጋር ሌላ ቦታ አትሄድ ቡላላ።
አንድ ጊዜ guys።
ማስተባበሪያ ምናምን no ቴዲ፣ እዚህ ጋር ገባክ። ሲጀመርም እዚህ ማስተባበሪያ ምናምን ሳይሆን ካነሳ ነው በልጅም ጉዳይ ከሄደ ማለት ነው፣ ካነሳ ነው ልጆች አግባብ ያልሆነ ቦታ ማምጣት የለብህም ብዬ ልመጣብህ እችላለሁ። ገባ? ልጆችን like እድሜያቸው 18 ዓመት ያልሞላ ህጻናት፣ ነፍስ ያላወቀ ህጻናት በመጀመሪያ ደረጃ እንደዚህ አይነት platform ላይ ለምን አመጣሃቸው? ልጆችን መጠበቅ ያለብህ አንተ ነህ ብዬ መምጣት እችላለሁ።
አልጨረስኩም እኮ ቤታ፣ ገና
ያው ነገር አስፈላጊ ለማስተባበር አትበል።
አንዴ show ውን አትስረቁት በእናታችሁ። እዚህ ጋር የተሰበሰብነው እርቃን ቪዲዮ እየሰበሰቡ gift የሚሰበስቡ ሴቶች አሉ ወይስ የለም ነው። ሀቅ
እሱ okay፣ ችግር የለውም ቴዲ።
Personal አድርገህ ነው።
No፣ እሱ ምን እንዳለ ሰምተዋል።
ወደ ሌላ አንድ
ወደ ሌላ እየሄደ ነው። ገባክ? ለማስተባበር ማንንም አላስተባብርም። የፊት ለፊት ነው የምነግርህ።
ቡላ ላይ ጨርስ፣ ችግር የለውም። ቤት ታሰማንሽ እኮ ችግር የለውም። አሁን የእናንተን ጉዳይ የግል ጉዳይ ላይ እያደረግነው እንዳይሆን ብዬ ነው። ቡላላ
Sorry ቴዲ፣ አይ ትንሽ
በተነሱ ጉዳይ አሁን ቅድም ትልቁ ሰው ትልቅ አጀንዳ አድርጎ የመጣው ነገር አለ። አንድ ፖለቲከኛ፣ ትልቅ ፖለቲከኛ እዚህ የምታውቁት እኔ ቤት አንድ ሁለት ጥያቄ ጠይቆ የዚህኛው ስልክ ስለላከልኝ ጠይቃቸዋለሁ። ይሄ እኮ ትክክለኛ ነገር ነው ያነሳ ነው። በቀልድ ማየት የለብንም። እርቃንነት ከተንሰራፋ፣ እርቃንነት ከበዛ ምንጩ ምንድን ነው? ከዛ በኋላ እንዴት ያለ እርምጃ እርማት ነው የምንወስደው? ብዙ ጊዜ እኛ ሀገር ላይ አጀንዳ ይመጣል። አጀንዳው ላይ ማውራት እንተውና ወደ ጎንዮሽ ሄደን ዋናውን አጀንዳ እንረሳለን። ስለዚህ ዋናው አጀንዳ ማናት ዲቦራ ከእሷ ጋር ተያይዞ የተነሱ ወሬዎች ነበሩ። እርቃን እየላከች እንደዚህ gifter ኦቿን ታማላለች የሚሉ ነበሩ። እሷ ራሷን ለመከላከል መታ የተናገረችውን ሰምታችኋል። ይሄ ነገር ከጠላቶች፣ እኔን ከሚጠሉኝ ሰዎች የተቀነባበረ ነው። ቴዲ ለተናገርኩት ንግግር ይሄን አስመልክቶ ሰዎች ሲወጋጉኝ፣ በ comment ሲሰድቡኝ ለተናገርኩት ንግግር ይቅርታ ጠይቃለሁ። በተረፈ ግን እኔ እንደዚህ አይነት ነገር ውስጥ የለሁበትም። ማንም ሰው ፎቶዎቹን ወስዶ check ማድረግ ይችላል፣ የኔ አይደለም ብላለች። እንግዲህ ቀጣይ ቤት ስራ እንግዲህ እሷ ይህንን አደባባይ ላይ ነፃ በምታወጣው በኩል ነፃ ታወጣለች። Public ላይ ካመጣሁት ግን እኔ በውስጥ መጨርሰው ነገር አይደለም። በውስጥ አይቻለሁ ምናምን ልለው አልችልም። ጉዳዩ እንደተናገረ ይሰምታችኋል። በዚህ ጉዳይ ላይ እናንተ ያያችሁት ነገር ካለ፣ የታዘባችሁት ነገር ካለ፣ የምታነሱት ጥያቄ ካለ specifically ከእርቃንነት ጋር gifter የሚባሉ ሰዎች ደግሞ እርቃን ቪዲዮ እየጠየቁ ያንን እንደ መያዣ እየተጠቀሙ ሴቶቻችንን እያስጨነቁም ከሆነ የምታውቁት ነገር ካለ ትናገራላችሁ። Gifter ኦችም ካላችሁ አንዳንዶቻችሁ ቅድም ስናገር እንደነበረው ከነዚህ መካከል በእንደዚህ አይነት ጉዳይ ውስጥ እንደሌሉ የነገሩ ሰዎች አሉ። ሁሉም gifter ኦች በአንድ ሙቀጫ ውስጥ ገብተው መወቀጥ የለባቸውም። ነገር ግን አንበሳ አወረድኩ ብለህ እርቃን ፎቶሽን ላኪልኝ እያልክ ሴቶችን እንደዚህ አይነት ነገር የምታበረታታ ወይም ደግሞ እንደዚህ የምታጠምድ ወንድ ካለ ሊነገርህ ይገባል። መሸማቀቅ አለብን። ለዛ ነው የመጣ ነው፣ ልናወራ የመጣ ነው እና እናንተ የታዘባችሁትን ነገር እንድታወሩ ነው እና የጎንዮሽ ሌላ ቦታ የተነጋገራችሁትን ሌላ ጊዜ
እሱን እኔም አጠንክሬ ለመናገር ዝም ብዬ
ቴዲዬ። ሰላም ዮኒ፣ ምን ነው ዝም አልክ? የሆነ በቃ ጨርሻለሁ።
አይ ላዳምጣችሁ ብዬ ነው። ሰምተሽ ውጪ ቁጭ በይ።
በዚህ ጉዳይ
ሰምተሽ
ኧረ ገና ገና ቤቴ ገብቼ ቀውጠዋለሁ። ስማ ቴዲ ግን ሌላ ቀን
ቆይ ትገቢያለሽ ገና ቆይ።
ከዚህ ጋር በተያያዘ
ገና መግባትሽ ነው። Mute አድርጊ።
አይ አስተዋውቁኝ፣ ቤታ እንዳትወጣ በጣም ነው መወዳት እንደነገ
Okay፣ ከቤታዮ ጋር follow ተደራረብ።
Follow አረጋታለሁ።
ኧረ ዮኒ እፍን እኮ ነው።
ተብልዬ እንዴት ነሽ? ደህና ነሽ?
እንዳትወጪ እሺ፣ ቆንጆ።
አይ የሆነ ነገር ደግሞ
እሺ በቃ አዳምጣለሁ። እሺ አውሩ። እሺ አዳምጣለሁ።
ዮኒ አወራና ከዛ ወደ ሰብለ።
ምንድን ነው የምለው መሰለ፣ በመጀመሪያ ደረጃ ሁለት ሰዎች እኔ በጣም የምናደደው part፣ የሚያናደኝ part፣ ለምሳሌ አደረገችው ይባል ዲቦራ አደረገችው ይባል፣ አላደረግኩም ነው ያለችው። እሺ እንበል፣ ከሆነ ፍቅረኛዋ ጋር ያ ነገር ተላላኩ ይባል። ፍቅረኛዬ ነው ብላለች። በዛ ሰዓት እሷ ሳይሆን ሌላ ሰው እናድርገው። ለምሳሌ እሺ፣ የሆነ ሰው ተላከ። ፍቅረኛ በነበሩበት ጊዜ፣ በፍቅር ጊዜ ያንን ነገር አደረጉ። ያንን ነገር ሆነ። ያቺ ልጅ public ላይ ወጣ ያንን ነገር ካላደረገችው በውስጥ ለአንድ ፍቅረኛዋ ስለተናደደ ወጥቶ ስለፖሰተ ያቺ ልጅ ምንድን ነው አጠፋች ተብሎ ያዙ ይልቀቁኝ የሚባለው? የእንትን ያለው ሰውዬ ለምኖ አልቅሶ ምን ብሎ የተላከለት ሰውዬ፣ ምሎ ተገዝቶ የተላከለት ሰውዬ፣ ማንም ሴት ብትሆን የምታፈቅረው ሰው ጋር ልትሸወድ ትችላለች። 100% አብዛኛዋ ሴት ትሸወዳለች። ከወደደችው ካመነችው እንዲህ አርጊልኝ ብሎ ሊጠይቅ ይችላል። ያንን ታደርጋለች። ሴት ልጅ እንደ ሴት እንደ ፍቅረኛ አምና ታደርጋለች። ቀን ጠብቆ ግን የሚፖስተው እሱን ነው። እኔ አናቱን በሰነጥቀው ደስ የሚለኝ፣ እግዚአብሔር ምስክር። አምና ነው ሴት ልጅ እንጂ public ላይ ወጣ እንደዚህ አርጉኝ እንደዚህ ፍጠሩልኝ ምትል አበሻ ልጅ ብዬ አላስብም። ግን ልክ ሲጣሉ እየጠበቁ post እያደረጉ ሴቶችን ማሳቀቅ ምን የሚሉት ነገር ነው? ወንዶች ስለምንድን ነው ከዚህ የማይማሩት? ፍቅረኛ የነበረችን ሴት ልክ የሆነ ጊዜ ስትጣላ public ላይ አምጥተህ እንደዛ ማስጣቱ ምንድን ነው የሚሰጠው ትርጉም? Satisfaction ኑ ምንድን ነው? ለእኔ ካልሆነች ተዋርዳ እድሜ ልኳን ትኑር ማለት ነው። ይሄን ነው እኔ የማልስማማበት። ይሄ ነው የሚደብረኝ። እና ወንዶችም እባክህ ፍቅረኛ ከነበረች፣ አብረህ ከነበራችሁ፣ ምን ከነበራችሁ ፍታ በቃ። ተለያያችሁ፣ ተው፣ delete አድርገህ የተሰጠህን ምናምን ተገላገል በቃ። መተህ በሌሎች አታስወግር። በሌሎች እያስደውላችሁ በሌላ እያደረጋችሁ የምታደርጉት ነገር እግዚአብሔር ልቦና ይስጣችሁ ነው የምለው እንጂ ማንኛውም አበሻ ሴት በአደባባይ ላይ እዩልኝ ብላ የምትመጣ የለችም። ይሄንን ነው ማለት የምፈልገው። አመሰግናለሁ።
Thank you። ይህንን ሙሉ ዘግየት ብላችሁ ገብታችሁ ሙሉ አውዱ የጠፋባችሁ ካላችሁ እኔ ይህንን ውይይት ሰጣችኋለሁ በነፃ። ቆራርጣችሁ የምታደምጡት ታደምጣላችሁ። ቴሌግራም ላይ ለጥፍላችኋለሁ፣ ሙሉን ትወስዳላችሁ። ከዩቲዩብ ላይ የምትለጥፉ ዩቲዩብ ላይ የፈለጋችሁት ቦታ ላይ ታደርጋላችሁ። ከፈለጋችሁ ቴዲ ሐዋሳ ቴሌግራም ቻናል ላይ 5300 ያለበት ላይ ሳልቆራረጥ ሳልቀናነስ ይሄን ለጥፋለሁ። አሁንም በተደጋጋሚ እንደምናገረው እዚህ social media ላይ ሁላችሁም ተጽዕኖ ፈጣሪዎች ግዴታ አለባችሁ። ነገ እኔ ወንጀል ሰርቼ ከተገኘሁኝ እንደ ወንድማችሁ ልሰበር በማልችልበት መንገድ "Hey ቴዲ፣ ምንድን ነው እየሆነ ያለው?" ብላችሁ የመምከር ግዴታ አለባችሁ። ወንጀል ሰርቼ የሆነ ነገር አድርጌ የእኔ ጓደኛ ስለሆናችሁ ግን ልታደባብሱልኝ ወይም ደግሞ cover ልታደርጉልኝ አይገባም። ግን በሚያንስ መንገድ በዚህ አውድ ነው የተገናኘ ነው። ይሄ ምን አገባሽ ምን አገባህ የሚባል ነገር አይደለም። የሁላችንም ግዴታ ነው። እንዲህ ያለ ነገር ካለ ማጥራት አለብን በሰከነ መንገድ። ምንጩ ምንድን ነው? የምንሰማው ነገር ምንድን ነው? Game የሚጫወቱ ሴቶች በሙሉ አሁን እየተሳሉ ያሉት ከምን ጋር ነው? ከእርቃንነት ጋር ነው። ችግሩ የአንድና የሁለት ሰው ሊሆን ይችላል። ቅድም ሰምታችኋል። አንድ ወይ ሁለቱ የሚያደርጉት ነገር ግን የሁሉም ተደርጎ እየተሳለ ከሆነ ይህንን መነጋገር አለብን፣ ማስተካከል አለብን ለማለት ነው። በተረፈ በተደጋጋሚ እንደምንናገረው ማህበረሰባችን ጤናማ መሆን አለበት፣ መከባበር አለብን። በግል የምናደርገው ግን የግል ባህሪያችን ነው። Public ላይ ሲመጣ ግን እናወራለን። ቀጥሎ የምናወራው ጊዜ ካገኘን ስለ ሌብነት ጉዳይ ይሆናል ማለት ነው። ስለ ዘራፊ። ሌባ ሆነ እስክስታ ስለጨፈርክ አታመልጥም። ኦሮምኛ ስለጨፈርክ፣ ትግረኛ ስለጨፈርክ፣ ቲፎዞ ስላበዛ አታመልጥም። እኔ እስከሚገባኝ እኔ ጋር ማንም ጮኸልህ፣ ማንም አበደልህ፣ ዘራፊ ከሆንክ ይሄ ነገር አቁም ተብለህ even ሌባም እንኳ እውነት ትመከራለህ። አሁን እየሰማን ነው፣ ቅሬታዎች አሉ። ለምንድን ነው የማታወሩት ይባላል። እዚህ ቲክቶክ ላይ እዚህ ሁላችሁም እንደምትታዘቡት በህቡዕ የተደራጁ ማፊያዎች አሉ። ማፊያ ሲባል ማፊያ እንዳይመስላችሁ በሚሊየን ብር የሚያንቀሳቅሱ፣ ምናልባት ቢሊየን ሊሆን ይችላል። የገንዘብህ ምንጩ ካልታወቀ ሌብነት ነው ይላል የጸረ ሙስናና ኮሚሽን አንድ መፈክር ጽፈዋል። የሀብት ምንጩ ካልታወቀ ሌብነት ነው። ስለዚህ 20ና 30 ሺህ ይዘህ ስለተርገበገብክ፣ ቲፎዞ ስላበዛ፣ ጋጦት ስለሰበሰብክ ሌባነትን ሊካድ አይገባም። ማስረጃ ያለው ሰው በማስረጃ፣ ይሄ ለመጉዳት በምናምን ሳይሆን በማስረጃ ካቀረበ ገንዘብ መመለስ ካለበት ትመልሳለህ። በእርዳታ ሰበብ የግል ህይወትን አደላድለህ እየኖርክ ከሆነ ትጠየቃለህ። ገንዘብ ከመሰብሰብ በፊት አመዳም፣ ገንዘብ መሰብሰብ ከጀመርክ በኋላ ወዛም እየሆንክ ነው። እየታዘብን ነው። ገንዘብ ሰጪ የነበሩ ሰዎችም እየተናገሩ ነው። ሰምታችኋል። እርዳታ ቸር የሆኑ ሰዎች አውቃለሁ እኮ፣ እርዳታ ሰብሳቢዎች ሙሉ ኑሯቸው እነሱም ተረጂዎች ናቸው። Percent ይጠይቁኛል፣ ይጠይቁናል። 100፣ ለምሳሌ $1000 ብትሰጡ ለተረጂው የሚደርሰው ምናልባት 200 ምናምን ብር ሊሆን ይችላል። 1000 ብር ተሰጥቶ 200 ብር ሊሆን ይችላል። 800 ብሩ ኪሳቸው ይከታሉ። እንዲህ ተብለህ ምን አገባህ ልትል አይገባም። ተነጥለ ጉዳይ ይታያል። ይሄን ነው ማድረግ ያለባቸው ቤት ከፍታችሁ። እኛ የምናወያየው በመከባበር ላይ የተመሰረተ ፖለቲካዊ ውይይት ነው። እንደዚህ አይነት ነገሮችን በየጊዜው አይደለም አድርገው፣ ነገር ግን ስር የሰደደ ነገር ሲሆን በቃ እዚህ social media ላይ ተጽዕኖ ፈጣሪ የሚባሉ ሰዎች ካሉ ጓደኞቻችንን ሰብስበን የጉዳዩን ባለቤት ማውራታችን ክፋት የለውም። ነገም ከነገ ወዲያም ይወራል፣ በደንብ ይወራል። ማንም ለምን አትሆንም? ማንሽም ለምን አትሆኝም? ጓደኞቻችን ስለሆንሽ አታመልጭም። የወጣሽበት ብሔር ሙሉ ሚሊዮን ስለሆነ ቢሊዮን ስለሆነ አታመልጭም ነው ቁም ነገሩና tap tap አድርጉ። ከልብ እናመሰግናለን። መጨረሻ ላይ ያልተናገረ ሰው ከዮኒ ቀጥሎ ሰብለ ትናገርና ከሰብለ በኋላ በዚህ ጉዳይ ላይ I think ያላወራ የለም። ቤታ የምትለው ነገር ካለ ቤታ ብላ ቅድስት ትልና እንሰነባበታለን። ወይም ደግሞ እንደየሁኔታው የሌብነቱን ጉዳይ እናወራለን። ሰብለ ምን ትያለሽ?
ሰላም ለእናንተ ይሁን። ሁላችሁንም ነው በጣም የምወዳችሁ። ቴዲ፣ thank you so much ይሄንን እድል ስለሰጠኸኝ። የሆንሻ ወንድሞቼ እህቶች እዚህ ጋ ያላችሁ ውጭም ያላችሁትን ሰላም ብያለሁ። ቤታዬ በጣም ነው የምወድሽ፣ የእውነቴን ነው። በጣም follower ሽ ነኝ። በጣም ነው ማዳመጥሽ። ስትሳደቢ ኧረ ተይ ቤታ ኧረ ተይ እላለሁ። ታስቂኛለሽ። You so beautiful፣ ጀግና ነሽ፣ ቆራጥ ልጅ ነሽ። ውድድ ነው ማድረግሽ የእውነቴን። ስትሳደቢ ግን ኧረ ተይ ቤታ እላለሁ። እንደ እናትም ነው አንዳንዴ የምልሽ እና ውድድ ነው ማደርግሽ። እችን ፍቅሬን ልግለጽ፣ ከዛ ወደ ጉዳዩ ልሂድ። በመጀመሪያ ደረጃ ማንም ሰው መብቱ ነው ገላውን መፖሰት። ማንም ሰው ማን ሴት ትሁን ወንድ ትሁን፣ አንተ ፈልገህ እሷን በድካሟ ገብተህ ፎቶሽን ላኪልኝ፣ ገላሽን ላኪልኝ፣ ካሜራሽን ክፈቺው፣ እንደዚህ አድርጊ፣ እንደዛ አድርጊ ብለህ በገንዘብህ ልጆችን እያታለላችሁ ወንዶች ይህን እንድታዳምጡ፣ ጠቅላላ ወንድ እያልኩኝ አይደለም። ዮኒ የተናገረውን ነገር በጣም ነው የምገዛው፣ በጣም ነው የምስማማው። በድክመት ገብታችሁ ይሄንን ላኩልኝ ትሉና ከዛ ደግሞ ሰው ማሸማቀቅ፣ አንቺ እንዲህ እንዳታረጊ፣ አንተ እንዲህ። አንዲት እህት እንደዚህ ከዚህ በፊት ህይወቷን ያጣች እህታችን አለች እና በጣም አዝናለሁ፣ suicide ያደረገች። በመጀመሪያ ደረጃ የኔ እህቶች፣ አሁን ዲቦ አድርጋለች ብዬ አይደለም የምናገረው፣ ለዲቦ አይደለም መልእክቱ፣ ግን in general